የወር አበባ ከተለያዩ ምክንያቶች ሊዛባ ይችላል። ታዲያ ዛሬ የወር አበባ ሊዛባበት የሚችሉትን አምስት ምክንያቶችና መፍትሄዎቻቸውንም አብረን እናያለን። ቆይታችሁን እስከ መጨረሻ ከኛ ጋር በማድረግ ተከታተሉን። ታዲያስ ጤና ይስጥልኝ፣ እንዴት ናችሁ? የጤና ኬር የዩቲዩብ ቻናላችን ቤተሰቦች፣ ይሄ በየሳምንቱ ስለ ጤና በተለያዩ ርዕስ ዙሪያ ላይ የምንወያይበት ፕሮግራም ነው። ታዲያ ስለ ዛሬ የመወያያ ርዕሳችን የሚሆነው ስለ ወር አበባ መዛባት ነው። የወር አበባ ከተለያዩ ምክንያቶች የተነሳ ይዛባል። ታዲያስ ዛሬ አምስት ወር አበባ ሊዛባባት የሚችለውን ምክንያቶችን አብረን እናያለን። መፍትሄዎቻቸውስ ምንድን ነው የሚለውንም እንዳስሳለን። ቆይታችሁን እስከ መጨረሻ ከኔ ጋር አድርጉ። ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share እንደዚሁ ሀሳብ አስተያየታችሁን በ comment ስር ስጡኝ እያልኩኝ ወደ ውይይቱ አብረን እናልፋለን። ታዲያ የወር አበባ መዛባትን ከሚያመጡት ምክንያቶች መካከል hormonal imbalance ወይም በሰውነታችን ውስጥ የሚገኘው ሆርሞን መጠኑ ትክክል ካልሆነ ማለት ነው። ይሄ ከምንድን ነው ሊመጣ የሚችለው? አንደኛው ምክንያት ለወሊድ መቆጣጠሪያ የምትጠቀሙት contraceptive ወይም የወሊድ መቆጣጠሪያ መድኃኒት ሊሆን ይችላል ማለት ነው። ይሄ ማለትም ማለት ነው የምትጠቀሙት የወሊድ መቆጣጠሪያ በውስጡ ሆርሞን አለ። በሰውነት ውስጥ ደግሞ ኤስትሮጅን የሚባለው የራሳችሁ የሰውነታችሁ ሆርሞን ስላለ ይሄ የ contraceptive ውስጥ ወይም የወሊድ መቆጣጠሪያ መድኃኒት ውስጥ የሚገኘው ሆርሞን እና በሰውነታችሁ ውስጥ የሚገኘው ሆርሞን አንድ ላይ ሲገናኝ hormonal imbalance ያመጣል ማለት ነው። ይሄ ማለት የወር አበባ እንዲዛባ፣ በሳምንት ውስጥም እንደዚሁም በየ15 ቀን እንዲደጋገም፣ በወር ውስጥ ቶሎ ቶሎ እንዲመጣ ወይም ደግሞ እንዲራዘም ሊያደርግ ይችላል ማለት ነው። ስለዚህ የወሊድ መቆጣጠሪያ የምትጠቀሙ ከሆነ በማህፀን ውስጥ የሚቀበር የወሊድ መቆጣጠሪያ ወይም IUCD የሚባለውን ብትጠቀሙ more የተሻለ ነው ማለት ነው። ምክንያቱም ይሄ በማህፀን ውስጥ የሚቀበረው የወሊድ መቆጣጠሪያ ከሆርሞን free ነው እና የወር አበባ መዛባትን አያመጣም። ማውጣትም ስትፈልጉ በማንኛውም ጊዜ ማስወጣት ስለምትችሉ እሱን ብትጠቀሙ የተሻለ ይሆናል ማለት ነው። ሌላው የወር አበባ እንዲዛባ ሊያደርጉ ከሚችሉት ምክንያቶች መካከል የእድሜ ጉዳይ ነው። እድሜያችሁ በጨመረ ቁጥር ወይም ደግሞ ከ45 ካለፈ በ45 እና በ50 እድሜ መካከል የወር አበባ መቆራረጥ ይኖራል ወይም ደግሞ ሊዘገይም ይችላል ማለት ነው እና ከዚህ ምክንያትም የተነሳ የወር አበባ ሊዛባ ይችላል ማለት ነው። ሌላው ምክንያት ሊሆን የሚችለው የሰውነታችሁ ክብደት ሲቀያየር ነው። የሰውነታችሁ ክብደት በጣም ከጨመረ ወይም ደግሞ በጣም ከወረደ የወር አበባ መዛባትን ሊያመጣ ይችላል ማለት ነው እና ሰውነታችሁ በወፈረ ቁጥር ወይም በጨመረ ቁጥር በሰውነታችሁ ውስጥ የሚገኘው ሆርሞን ሊዛባ ይችላል። በዛም ጊዜ የወር አበባ ቶሎ ቶሎም ሊመጣ ይችላል፣ ሊዘገይም ይችላል። ስለዚህ ክብደታችሁን balance ማድረግ፣ ቀለል ቀለል ያሉ እንቅስቃሴዎችን በመስራት ሰውነታችሁን balance ማድረግ፣ የሰውነታችሁን ክብደት ማስተካከል ያስፈልጋችኋል ማለት ነው። እንዲሁም በተጨማሪ አንዲት እናት ጡት የምታጠባ ከሆነ የሆርሞን መዛባት ሊኖር ይችላል ማለት ነው። ሆርሞን ደግሞ ተዛባ ማለት የወር አበባ እንዲዘጋጅ የሚያደርገው ሆርሞን ይዛባል። በዛን ጊዜ የወር አበባ ጊዜውን ጠብቆ ላይመጣ ይችላል ማለት ነው። ስለዚህ እንደዚህ ሲሆን ምን ማድረግ አለባችሁ የሚለውንም መፍትሄውን አብረን እናያለን። ሌላው ቅድም እንዳልኳችሁ የእድሜ ጉዳይ፣ እድሜያችሁ እየገፋ ሲሄድ ከ45 ሲያልፍ premenopause ይባላል። ያ ማለትም ማለት ነው በ ovary የምታዘጋጀው እንቁላል እያለቀ ሲመጣ ያኔ የወር አበባ መዛባት እየመጣ ይሄዳል ማለት ነው እና በዚህ ምክንያት የወር አበባ ሊዛባ ይችላል ማለት ነው። ሁለተኛው የወር አበባ እንዲዛባ ምክንያት ከሚሆኑት ዋና ምክንያቶች መካከል አንዱ የቫይታሚን ዲ እጥረት ነው። እንደሚታወቀው ቫይታሚን ዲ ስራው በጣም ትልቅ ነው። በሰውነታችሁ ውስጥ የሚገኘው ካልሽየም እና ፖታሽየም እና የተለያዩ ሚኔራሎች ወደ ሰውነታችሁ absorb ሆነው ወደ ሰውነታችሁ ተሰራጭተው ጥቅም እንዲሰጡ፣ የበሽታ መከላከል አቅም እንዲኖራችሁ፣ እንደዛውም የሰውነታችሁ ውስጥ የሚገኘው ሆርሞን balance ኡን እንዲጠብቅ የሚያደርገው አንዱ ቫይታሚን ዲ ነው እና ቫይታሚን ዲ በሰውነታችሁ ውስጥ እጥረት ካለ የወር አበባ መዛባትም ይኖራል ማለት ነው። ስለዚህ በቂ የሆነ ቫይታሚን ዲ ማግኘት ያስፈልጋችኋል ማለት ነው። የቫይታሚን ዲ እጥረት ካጋጠማችሁ በሰውነታችሁ ውስጥ የሚገኙት ሆርሞን imbalance ይሆናል ወይም ደግሞ ይዛባል። እንደዚሁም ደግሞ የበሽታ መከላከል አቅማችሁ ይወርዳል። ስለዚህ በቂ የሆነ የቫይታሚን ዲ መጠን ማግኘት ያስፈልጋችኋል። ከፀሐይ ብርሃንም እንደዚሁም በመድኃኒት መልክም የተዘጋጀ የቫይታሚን ዲ መድኃኒቶች ስላሉ ቅድሚያ እንደዚህ አይነት የወር አበባ መዛባት ችግር የሚያጋጥማችሁ ከሆነ ችግሩ ከምንድን ነው የሚለውን ለማወቅ የቫይታሚን ዲ level ኣችሁን ወይም መጠናችሁን በመታየት መድኃኒት ብትጠቀሙ ጥሩ ነው ማለት ነው። ሶስተኛው የወር አበባ እንዲዛባ ሊያደርጉ ከሚችሉት ምክንያቶች መካከል የ uterus condition ወይም ደግሞ የማህፀናችሁ ሁኔታ ነው። ማህፀናችሁ ከታመመ endometriosis የሚባሉ ማህፀን ላይ የሚበቅሉ polyps ኦች አሉ። ይሄ endometriosis ማህፀናችሁ ላይ ልክ አሁን እንደምታዩት ማህፀናችሁ ላይ ይበቅላል። እንደዚህ አይነት እጢዎች በማህፀናችሁ ላይ ደግሞ በ ovary አካባቢ፣ እንቁላል የምታዘጋጀው ovary አካባቢ ሊበቅል ይችላል። እንደዚህ አይነት ችግር ካለ የወር አበባ ሊዛባ ይችላል ማለት ነው። ይሄ endometriosis ደግሞ ካለ በጣም ከፍተኛ የሆነ የሆድ ቁርጠት ወይም ደግሞ ህመም ይሰማችኋል። እንደዚህ አይነት ስሜት ካላችሁ የአልትራሳውንድ ምርመራ ማድረግ ያስፈልጋችኋል። እና ተመርምራችሁ ደግሞ ይሄ ችግር ካለ በቂ የሆነ የተመጣጠኑ ምግቦችን መመገብ፣ የተለያዩ ቫይታሚኖችን፣ ፍራፍሬ፣ አታክልት፣ የተለያዩ vegetable ኦችን በመጠቀም ይህንን በሽታ መከላከል ያስፈልገዋል ማለት ነው። ምክንያቱም ይህ በሽታ ካለ የወር አበባ መዛባትን ያመጣል። ከፍተኛ የሆነ የሆድ ቁርጠት፣ ህመም ስለሚኖረው ታይታችሁ መድኃኒት መውሰድም ያስፈልጋችኋል። የአመጋገብ ስርዓታችሁን ማስተካከል ያስፈልጋችኋል ማለት ነው። አራተኛው የወር አበባ ሊዛባበት የሚችለው ምክንያት አንዱ polycyst ነው። የ ovary polycyst ካለ በ sexual transmitted disease ወይም ደግሞ በግብረ ስጋ ግንኙነትም የሚተላለፍ በሽታዎች ይህንን ችግር ወይም በሽታ ሊያመጡ ይችላሉ። Ovary አካባቢ የተለያዩ እጢዎች ካሉ፣ ovary ማለት ዋና እንቁላልን የምታመርት፣ እንቁላልን ከሷ ውስጥ ነው እየወጣ በየወሩ በወር አበባ መልክ የሚወጣውና ovary ታመመች ማለት ደግሞ የወር አበባ እንዲዛባ ያደርጋል። የወር አበባ ላይኖርም ይችላል ወይም ደግሞ ሊዛባ ይችላል ማለት ነው። እና ይሄም የሚታየው በአልትራሳውንድ ወይም ደግሞ በተለያየ በ CT scan ም በ MRI ም ምርመራ ሊሆን ይችላል። ይሄ ችግር ሲኖር የሆድ ቁርጠት ሊሆን ይችላል፣ ከእምብርት በታች ህመም ሊኖር ይችላል። እንደዚህ አይነት ስሜት የሚሰማችሁና የወር አበባችሁ የሚዛባ ከሆነ ምርመራ በማድረግ ችግሩን አውቃችሁ መፍትሄ ማበጀት ያስፈልጋል ማለት ነው። እና እንደዚህ አይነት ችግር ሲኖር የወር አበባችሁ ይዛባል። ስለዚህ የወር አበባችሁ ሲዛባ ምክንያቱ ምንድን ነው የሚለውን ለማወቅ መመርመር፣ መታየት ያስፈልጋችኋል ማለት ነው። የመጨረሻውና አምስተኛው የወር አበባ ሊዛባበት የሚችለው ምክንያት የ life style ነው። ይህ ማለት የአኗኗራችሁ ሁኔታ ማለት ነው። ከዛ መካከል አንዱ stress ካለባችሁ፣ ይሄ ማለት ጭንቀት፣ over stress ካለባችሁ ማለት ነው። ከመጠን በላይ የምትጨናነቁ የምታስቡ ከሆነ፣ እንደሚታወቀው ጭንቀት ማለት ለተለያየ በሽታ ይዳርጋችኋል። ጭንቀት የወር አበባ እንዲዛባ ሊያደርግ ይችላል። ጭንቀት ሲኖር የሰውነታችሁ ሆርሞን ይዛባል፣ imbalance ይሆናል። ያኔ ከአእምሯችሁ የሚለቀቀው ሆርሞን አለ። በሰውነታችሁ ውስጥ የሚገኙት ሆርሞኖች imbalance ይሆናሉ ማለት ነው። ስለዚህ መጨናነቅ ለተለያየ በሽታ ይዳርጋችኋል። መጨናነቅ ሳይሆን ለምትጨነቁበት ምክንያት መፍትሄ ማበጀት ያስፈልጋል። ከሰው ጋር መነጋገር፣ ሕክምናም ካስፈልጋችሁ ሕክምና ማድረግ ያስፈልጋችኋል ማለት ነው። በተጨናነቃችሁ ቁጥር ለተለያዩ ህመም ትጋለጣላችሁ። ከዛ መካከል አንዱ የወር አበባ መዛባት ነው ማለት ነው። እና ስለዚህ ጭንቀትን መተው ያስፈልጋል ማለት ነው። እንደዚሁም ቅድም እንዳልኳችሁ የሰውነታችሁ ክብደት ሁኔታ ነው። የሰውነታችሁ ክብደት በጣም excess የሚጨምር ወይም በጣም የሚቀንስ ከሆነ የወር አበባ ሊዛባ ይችላል፣ ሊዘገይም ወይም ደግሞ ቶሎ ቶሎ ሊመጣ ይችላል ማለት ነው። እና ቀለል ቀለል ያሉ exercise ኦችን መስራት ያስፈልጋል። እንደዚያውም ደግሞ ሌላው ምክንያት ሊሆን የሚችለው excessive የሆነ እንቅስቃሴ exercise የምትሰሩ ማለት ነው። ከአቅም በላይ የሆነ ስፖርት ወይም ደግሞ ከአቅም በላይ የሆነ ስራ የምትሰሩ ከሆነ፣ ከስራ ጫና የተነሳ በጣም ስራ የሚበዛባችሁ ከሆነ ያም የወር አበባ መዛባትን ያመጣል ማለት ነው። በተለይ የውጭ ሀገር ያላችሁ እህቶቻችን ብዙ ጊዜ የስራ ጫና አለባችሁ፣ እረፍት የላችሁም። ከዛ ምክንያትም የተነሳ የወር አበባ ሊዛባ ይችላል ማለት ነው። እና እንደዚህ አይነት ነገር ሲኖር በተቻለ መጠን ባገኛችሁት ሰዓት አጋጣሚ እረፍት ማድረግ፣ መተኛት፣ ራሳችሁን ማረጋጋት ያስፈልጋችኋል ማለት ነው። ብዙ ጊዜ እረፍት ማይኖራችሁ ከሆነ አእምሯችሁ ይጨናነቃል። ቅድም እንዳልኳችሁ ጭንቀት፣ stress ውስጥ ትገባላችሁ። Stress ውስጥ ስትገቡ ደግሞ ለሌላ ችግር ትጋለጣላችሁ ማለት ነው። የሰውነታችን system በተፈጥሮ የተያያዘ ነው። አንዱ ሲታመም አንዱ ይጎዳል እና ሰውነታችሁ እረፍት በሚያስፈልገው ሰዓት ማረፍ ያስፈልጋችኋል። ባገኛችሁ ሰዓት አጋጣሚ እረፍት ማድረግ ያስፈልጋችኋል ማለት ነው። ሌላው የ diet ወይም ደግሞ የአመጋገብ ስርዓታችሁ ነው። አመጋገብ ስርዓታችሁ ሁሌም አንድ አይነት መጠቀም የለባችሁም። ከሁሉም አይነት ትንሽ ትንሽ መጠቀም ያስፈልጋችኋል። የተለያዩ አታክልቶች፣ ፍራፍሬዎች፣ የተለያዩ vegetable ኦችን ከሁሉም ትንሽ ትንሽ መጠቀም ያስፈልጋችኋል። ምክንያቱም በየሁሉም እንደ መድኃኒት ነው የሚያገለግለው። ምግብ እንደ መድኃኒት ስለሚያገለግል በተቻለ መጠን ከተለያዩ ምግቦች አመጋገባችሁን በማስተካከል፣ ሰዓታችሁን ጠብቃችሁ መብላት፣ ከራባችሁ በኋላ የምትበሉ ከሆነ ምንም ጥቅም የለውም። ስለዚህ በሰዓቱ መብላት ያስፈልጋችኋል። ከጊዜ አሳልፋችሁ የምትበሉ ከሆነ አንደኛ ለጨጓራ ህመም ትጋለጣላችሁ፣ ሰውነታችሁ ይደክማችኋል፣ ለተለያየ በሽታ መጋለጥ፣ የበሽታ መከላከል አቅማችሁ ይወርዳል። ስለዚህ ብዙ ጊዜ በመዘናጋት፣ በስራ ብዛት ምክንያት ቶሎ ማትበሉ ከሆነ እሱም ችግር ነው ማለት ነው። ስለዚህ የምትመገቡት ምግብ ሰዓታችሁን ጠብቃችሁ መመገብ ያስፈልጋችኋል ማለት ነው። ታዲያስ የወር አበባ ሊዛባበት የሚችለው ምክንያቶች እነዚህ ከሆኑ መፍትሄዎቻቸው ምንድን ናቸው? በቤት ውስጥ ምን ማድረግ አለባችሁ? የሚሉትን አብረን ስናይ አንደኛው የዮጋ እንቅስቃሴ ነው። Yoga exercise የሚባሉት ባለፈም በቪዲዮ ሰርቼ አሳይቻችሁ ነበር። በቤት ውስጥ የምትሰሩት ቀለል ቀለል ያሉ እንቅስቃሴዎች ናቸው እና የሰራሁላችሁን ቪዲዮ እዩ። ቀለል ቀለል ያሉ የትም ሳትሄዱ ባላችሁበት ቦታ ባላችሁበት ክፍል ውስጥ የምትሰሩ የስፖርት አይነት ነው። እነዛን ስፖርቶች በመስራት የወር አበባ መዛባትን መቀነስ ይቻላል ማለት ነው። ያንን እንቅስቃሴ ስትሰሩ ሆርሞናችሁ እንዲስተካከል ሊያደርግላችሁ ይችላል ማለት ነው። ሌላ ዋና ምክንያት ሊሆን የሚችለው የወሊድ መቆጣጠሪያ መድኃኒት ነውና የወሊድ መቆጣጠሪያ መድኃኒት ዝም ብላችሁ በላይ በላይ ደጋግማችሁ መውሰድ የለባችሁ። የወሊድ መቆጣጠሪያ የትኛው ነው የሚጠቅመኝ? ለምሳሌ አንዳንድ ሰው እንደየሰው ይለያያል። መርፌ ሲወጋ መርፌ ላይስማማው ይችላል፣ ወይም ደግሞ በክንድ ውስጥም የሚቀበር ላይስማማው ይችላል። እንደየሰው ይለያያል እና አንዱ ለአንዱ የሚስማማው ለአንዱ አይስማማም። ስለዚህ የማይስማማችሁን የወሊድ መቆጣጠሪያ ማቋረጥ ያስፈልጋችኋል። ከፍተኛ የሆነ የማህፀን መድማትም ሊያመጣ ይችላል። ስለዚህ እሱን በማቋረጥ የሚመቻችሁን መጠቀም ያስፈልጋችኋል ማለት ነው። ምክንያቱም የወሊድ መቆጣጠሪያ መድኃኒቶች ከአቅም በላይ የሆነ ውፍረት ሊያመጡ ይችላሉ፣ ወይም የክንድ መዛል ሊያመጡ ይችላሉ። የጨጓራ ህመም፣ የሆድ ህመም፣ ቁርጠት እና ድካም ድካም የማለት ስሜት ሊያመጣባችሁ ይችላል እና የትኛው የወሊድ መቆጣጠሪያ ነው የሚስማማኝ የሚለውን በማወቅ እሱን መለየት ያስፈልጋችኋል ማለት ነው። ሌላው ከምግብ ጋር ወይም ከመጠጥ ጋር የምትጠቀሙት እነ ቀረፋ፣ ዝንጅብል በሻይም ወይም ቀረፋም እንደዛው የምትጠቀሙ ከሆነ እነዚህ የወር አበባ መዛባት እንዳይኖር ወይም ደግሞ ሊቀንስላችሁ ይችላሉ እና እነዚህን በምትጠቀሙት መጠጥ ውስጥ በሻይም ሊሆን ይችላል፣ በቡናም ወይም ደግሞ በምግብ ውስጥም በመጨመር እነዚህን መጠቀም በጣም አሪፍ ናቸው። ዝንጅብልና ቀረፋ more በጣም የተሻለ ጥቅም አላቸው ማለት ነው። በመጨረሻው ልላችሁ የምፈልገው ብዙ ጊዜ ይሄ የወር አበባ መዛባት ብዙ ሴቶች እህቶቻችን እያስቸግራል እና የበለጠ ደግሞ የወር አበባ እንዲዛባ ሊያደርግ የሚችሉት ምክንያቶች አንደኛው የወሊድ መቆጣጠሪያ ነው። እንደዚያውም ደግሞ የስራ ጫና ነው፣ ጭንቀት ነው። እነዚህ ሶስቱ ነገር በጣም ወሳኝ ናቸው ማለት ነው እና እንደዛም ደግሞ የስራ ጫና ነው አንዱ። የስራ ጫናም ሲኖርባችሁ እረፍት ማድረግ አለባችሁ። ብዙ ጊዜ ሰዎች ስልካቸውን በአሁን ጊዜ በሚዲያ በቲክቶክ ምናምን የሚያሳልፉት እረፍት ሰዓታቸውን ማለት ነው። እረፍት ሰዓታችሁን እረፍት ማድረግ ያስፈልጋችኋል። አእምሯችሁን ማሳረፍ አለባችሁ። ታዲያ ስለ ወር አበባ መዛባት አጠር ያለ ውይይታችን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ ወይም ጥያቄ ካላችሁ በ comment ስር ጻፉልኝ። ቆይታችሁን ከኔ ጋር ስላደረጋችሁ በጣም አመሰግናለሁ። በድጋሜ ለቻናላችን አዲስ ከሆናችሁ ግን subscribe፣ like፣ share እንደዚሁም በ comment ስር ሀሳብ አስተያየታችሁን በመስጠት ቤተሰብ ሁኑን እላችኋለሁ። አመሰግናለሁ። ቸር ሰንብቱ።